ክቡራትና ክቡራን፣ መልካም የአረፋ በዓል እንዲሆንላችሁ ምኞቴ ነው። ዛሬ እንግዲህ ከአዲስ አበባ ወጣ ብለን ወልቂጤ አካባቢ በምትገኘው፣ ማለትም ከወልቂጤ ከተማ 15 ኪሎ ሜትሩን ወጣ ብለን ጉብሬ እየተባለች በምትጠራው አካባቢ ተገኝተናል። እዚህ የተገኘንበት ዋናው ምክንያት ደግሞ የ27 ፈጠራዎች ባለቤት የሆነው ኢዘዲን ከማል የተባለ ታዳጊ አለ። ከነዚህ 27 የፈጠራ ስራዎች ውስጥ 14 ሰርቲፊኬት ተሸልሟል። እንዲሁም አምስት ላፕቶፖችን ተሸልሟል። ከኢዘዲን እና ከቤተሰቡ ጋር ቆይታ አደርጋለሁኝ። እንዲሁም ደግሞ የኢዘዲን የፈጠራ ስራዎቹ ከ27ቱ የተወሰኑትን ዛሬ እናቀርብላችኋለን። ኢዘዲን፣ እንኳን አደረሰ።
እንኳን አብሮ አደረሰን። ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ።
ከስራዎች ዋና ዋና የሚባሉትን እስቲ እንዴት እንደሚሰሩ ታሳየናለህ?
እሺ፣ ከስራዎቼ ውስጥ ምንም አይነት ርቀት ሳይገድብሽ የትም ሆነሽ ስቶቭን ማብራትን ማጥፋትም ትችላለሽ።
አሁን ወልቂጤ ከተማ ሆኜ እዚህ ማጥፋት እችላለሁ?
አዎ፣ እዚህ ማጥፋት ይችላል።
15 ኪሎ ሜትር።
የትኛውም ቦታ ከውጭም ቢደወልለት ተደውሎለት የሚበራና የሚጠፋ ስለሆነ እንዴት ነው የምትችይው? ወደ application ኑ ትገቢያለሽ። ከዛ በኋላ አሁን off ነው እና on ማድረግ ከፈለግሽ እችኛዋ switch on የምትለዋን ትነኪያታለሽ። ከዛ በኋላ እየጠራች እያለ ስቶቫ ትበራለች ማለት ነው።
አሁን ይለኩሰዋል ማለት ነው።
አዎ፣ ያው ለኩሶታል። አሁን በርቷል። ያው
አዎ፣ ያቃጥላል።
በርቷል። አዎ፣ እና እዚህ ከስርም ያሉ light emitting diode ኦች አሉ። እነሱም እየበሩ ነው። እና ለማጥፋት ከፈለኩኝ ደግሞ እቺ switch off የምትለዋን ነክቼ አጠፋታለሁ ማለት ነው።
እዛ ሆኜ አዘዋለሁ። ላዩ ላይ ግን ጥጄ መሄድ አለብኝ።
አዎ አዎ፣ ለምሳሌ ወደ ቤት ስገባ ሻይ የምፈልግ ከሆነ ከቤት ስወጣ ውሃ ጥጄ እወጣለሁ። ከዛ መንገድ ላይ እያለሁ ደውዬ on ማድረግ ስለምችል ይበራል። ከዛ በኋላ ቤት እስከምደርስ ውሃው ሞቆ ይጠብቀኛል ማለት ነው። ካለ
በስልክ የምታዘው እንዴት ነው? ምክንያቱም አሁን የሚታየን ይሄ ብቻ ነው።
አዎ፣
እዚህ ጋር የተለየ ነገር አለው። ከዚህ ጋር የተያያዘ ነው አይደለ?
የስልክ system አለ። ስልኮች አሉ። ሲደወል ነው stove on እና off የሚሆነው። ስልኮቹ ለሌላም ነገር መጠቀም ትችያለሽ። ፈልጊ ግን ለዚህ አድርገሽ እንደዚህ ጨምረሽ ወደ እነዚህ ስልኮች ስቶቭ እንዲበራና እንዲጠፋ ያደርጉታል።
ይሄ ጫማስ ምንድን ነው?
ይሄ ጫማ ያው ከሌሎች ጫማ የሚለየው ጫማም ሆኖ solar system ተገጥሞለታል። እዚህ ጋር እንደምታዩ በርቷል light emitting diode።
እቺ ሶላር ናት ማለት ነው።
አዎ፣ እቺ ሶላር ናት።
እሺ።
እዚህ ጋር charge input የሚያደርግ ቦርድ አለ። አሁን charge እንዳደረገ ነው፣ እያደረገ እንደሆነ ይሄ እየበራ notify ያደርጋል። እና እዚህ ጋር secondary cell አለ። Storage 3.7 voltage lithium ion ነው። እዚህ ጋር female USB female port አለ። በ male port ኡ ሰክቼ ይሄ ጫማ የሚያገለግለኝ ለምንድን ነው? የትኛውን ቦታ ላይ በፀሐይ ኃይል store ያደረገውን power light ለማግኘት እንደዚህ።
ከፈለኩ አበራበታለሁ። መብራት ሳጣ
አዎ፣ ጨለማ ላይ እንደዚህ ታበሪበታለሽ። ሌላኛው ደግሞ ጫማውም ላይ light ማግኘት ትችያለሽ። እንትን ስልክሽ ቻርጅ ማድረግ ትችያለሽ።
ቻርጅ ማድረግ እችላለሁ።
አዎ፣ እንደዚህ ስልክሽን ቻርጅ ማድረግ ትችያለሽ ማለት ነው።
አዎ፣ ቻርጅ እያደረገ ነው።
አዎ፣ charging እያለ ነው።
በጣም የሚገርሙ ፈጠራዎችን እንግዲህ እስካሁን እያየን ቆይተናል። እስቲ አሁን ደግሞ ወደ ቤት ገባ እንበልና ከቤተሰቦችህና ከመምህራኖች ጋር ትንሽ ቆይታ እናድርግ። ብዙ ፈጠራ ላይ የሚሰሩ ባለሙያዎች አንዳንዶቹ እንደ ህልም በሀሳባቸው ያዩታል የሚሰሩትን ነገር፣ አንዳንዶቹ መጀመሪያ ይስሉና ይሰሩታል፣ አንዳንዶቹ ደግሞ እዛው እየሰሩ እያሰቡ ነው። አንተ እንዴት ነው የምትሰራው?
የሆነ ችግር ያለው እና ካየሁ በኋላ ምንድን ነው የማደርገው? ቤት ቁጭ ብዬ እንዴት solve ላድርገው የሚለውን ነው ማስበው። ሳስብ በቃ በዚህ method solve ማድረግ ይቻላል ብዬ እንትን እላለሁ፣ እወስናለሁ። ከዛ በኋላ እስለዋለሁ በምናቤ ምን አይነት እቃዎች እንደሚያስፈልጉ፣ እንዴት መስራት እንዳለብኝ ሁሉም ነገር እንደዛ አደርጋለሁ። ከዛ በኋላ ወደ paper ንድፍ ምናምን እገባለሁ። ከጻፍኩ ዲዛይን ምናምን ከሰራሁኝ በኋላ ቀጥታም ያስፈልጋሉ ያልኳቸውን እቃዎች አምጥቼ ሙከራ አደርጋለሁ ማለት ነው።
ከሰራሃቸው የፈጠራ ስራዎች business plan ኡንም ጨርሻለሁ ያልከኝ፣ በጣም የሚገርም ነው። እስቲ እንዴት እንደሚሰራ እስቲ ያሳየን።
እሺ፣ እንዴት ነው የሚሰራው? ይሄ እሳት አደጋ በሚነሳበት ሰዓት ሁለት ነገር sense ያደርጋል። አንደኛው flame sense ያደርጋል። እዚህ ጋር ባለችዋ LDR sensor አማካኝነት እሳቱ ሲነድ እሳቱን sense ማድረግ ይችላል። ሁለተኛ ነገር ደግሞ እዚህ ጋር ያለችዋን gas sensor፣ እችኛዋ gas sensor ሯ smoke detect ማድረግ ትችላለች።
ምልክት አድርገህባታል። ጭስ ማለት ነው።
አዎ፣ ጭስ በሚኖርበት ሰዓት ነው የሚሰራው። እና እንዴት ነው ኤሌክትሪክ charge ይደረጋል፣ ግን በራሱም መውሰድ ይችላል። እዚህ ጋር input ተሰክቶለት እና ኤሌክትሪክን ባይኖር መስራት ይችላል። እና ለምሳሌ እንደ ጭስ የምጠቀመው ይሄኛው ሰንደል ነው። አዎ፣ እንደዚህ ጭስ በሚኖርበት ሰዓት እንዳልኩሽ ወደ ቤቶቹ ባለቤቶች ስልክ ቁጥር መደወል ይችላል።
እንድታሳየን ማለት ነው። ተሞልቶልታል።
አዎ፣ ተሞልቶለታል። አሁን ለጊዜው የአንድ ሰው ስልክ ቁጥር ብቻ ነው የኔን ያስገባሁለት እና ወደ እኔ ብቻ ነው የሚደውል። እንደዚህ ይደውልልኛል። ከዛ የትም ብሆን እንደዚህ ስለሚደውልልኝ መጥቼ ቤቴን ከእሳት ማዳን እችላለሁ ማለት ነው። እንደዚህ አይነት የፈጠራ ስራ ነው። ሞዴሉን ጨርሼዋለሁ፣ business plan ኑን ጨርሼዋለሁ። እና በቅርቡም ደግሞ አይኮ ግለቦች ከ US ኤምባሲዎች ተባብረው ባዘጋጁት የፈጠራ ስራ ውድድር ያሸነፍኩበት ነው። ስንት እንደሚያስፈልግ እዚህ ላይ invest ለማድረግ፣ ስንት እንደሚያተርፍ፣ ምን ያህል በ small scale ሲሆን ስንት ሰራተኞች እንደሚያስፈልጉ ሁሉም ነገር እዚህ ውስጥ አለ።
እንግዲህ በርካታ የፈጠራ ስራዎችን ሰርተሃል እና ለሌሎች እስከነዚህ ውጪ አሁን እንደዚህ አዘጋጅተዋል መዋል ይችላል ገበያ ላይ ማለት ነው።
አዎ፣ አብዛኞቹ መዋል ይችላሉ። አንዳንድ አካል ጉዳተኞች ሊጠቀሙባቸው የሚችል ይሄ distance limitless electronics switch system አለኝ። ርቀት ሳይገድብሽ በስልክሽ ቁጭ ብለሽ ኤሌክትሮኒክሶች switch off on ማድረግ የምትችይበት እና እነሱ በጣም ጠቃሚ ናቸው።
ከኢዘዲን በርካታ ፈጠራዎች አንዱን ደግሞ ተከታትለን እንደገና እንመጣለን።
ይሄን አምፖል ለማብራት ወደ ብሉቱዝ እገባለሁ። ወደ ብሉቱዝ ገብቼ scan አደርጋለሁ። Bluetooth name ኦች pair device የሚለውን ነክቼ ከዛ scan ሳደርግ make the bulb on እና make the bulb off የሚሉ Bluetooth name ኦች ይመጣሉ። Light ኡን on ማድረግ ከፈለኩ make the bulb on የምትለዋን እመርጣለሁ። ከዛ በኋላ light ቷ እንደዚህ on፣ አዎ፣ እንደዚህ ይበራል ማለት ነው።
ይበራል ማለት ነው። የት ሆነ ብታበራው ብታጠፋው ነው የሚሆነው።
እስከ 15 ሜትር ርቀት ውስጥ ሆኜ ማብራትን ማጥፋት እችላለሁ በብሉቱዝ።
ብዙ የፈጠራ ሰዎች የፈጠራ ስራቸውን ሲሰሩ ሰዓት ይመርጣሉ። አንተ እንዴት ነው ሰዓት ትመርጣለህ?
አዎ፣ ሰዓት እመርጣለሁ። ጸጥ ያለበት ሰዓት እመርጣለሁ። በቀን by the way በቀን ምናምን ሰርቼ አላውቅም። አብዛኛው ጊዜ የምሰራው ማታ ማታ ነው። ማታ ማታ የምሰራው ለምንድን ነው? የምትሰሪበት አካባቢ መጥቶ የሚረብሽሽ ሰው አይኖርም እና ጸጥታ ስለሚኖር idea ውም እየሰራሽ እያለ idea ው ቢጠፋብሽ መጀመሪያ አስበሽው ነው ከዛ በኋላ እቃ ፈልገሽ የምትሰሪው እና ወደ መስራቱም ስትገቢው idea ው የሚጠፋብሽ ጊዜ አለ እና እንደዚህ ሰው መጥቶ በሚጠራሽ ሰዓት ምናምን idea ው ስለሚጠፋብሽ ማታ ማታ አካባቢ ነው የምሰራው። እና እንደነገርኩሽ እየሰራሁ ስራዬን ካልጨረስኩ በጣም emotional ከሆንኩ ማነጋበት ጊዜም አለ ሳልተኛ ማለት ነው።
ሲደክመው ማታ ማታ ከመስታወት ቆሜ አየውና ኧረ ይዘዲን ተኛ ምናምን ስለው አይ እማዬ ተይ ትንሽ ሰዓት እስቲ ፈጠራዎቹን ያሰብኳቸው ማሳካት አለብኝ። አንዳንዴ ሻይ ላፍላልህ ቡና ላፍላልህ እምባ ያንቀኛል። ወላሂ በጣም ነው የሚያሳዝነኝ። እናቴ ይትከማት ብዬ እሄዳለሁ። በጣም ነው በቃ እኔ እንጃ እንደው ያሰበው ሁሉ ተሳክቶለት በጣም በቃ እኔ ደስተኛ ሆን ነበር። 7 ልጆች ነው ያለን። እሱ የመጀመሪያ ልጃችን። ለቤተሰቡም፣ ለመንገደኛውም፣ ለህፃኑም፣ ለትልቁም፣ ለሁሉም በጣም ታዛዥ አክባሪ ልጅ ነው። አብሽር እናቴ አለሁልሽ ከጎንሽ ቅር እንዳይልሽ ይለኛል። በቃ በጣም ድካሜ ሁሉ በቃ ይሄድልኛል። በጣም ነው በቃ ሞራል የሚሰጠኝ በጣም።
ይሰማዋል ድካሙ።
Coffee and tea preparation machine ነው እና ይሄ automatic machine ተግባሩ ምንድን ነው? የትኛውን ቦታ ላይ ሆነን በስልካችን ሻይም ሆነ ቡና የምናዝበት፣ ከዛ ሙሉ process ኡ ራሱ ጨርሶ ከዛ ወደኛ ስልክ የሚደውልበት እንደዛ አይነት ነው እና sound recognition አለው። በድምጽ እየሰራ ያለውን ነገር በተቀዳ ድምጽ እያጫወተ ይናገራል። የታዘዘው ነገር እዚህ ጋር LED ዎች አሉ። Coffee ከታዘዘ እዚህ ጋር Tea ከታዘዘ እዚህ ጋር እና power እንደገባለት እንደዛ የሚበራበት system አለው። Push button እየነካካሁ ነው ስልክ ቁጥሬን adjust ማደርገው። ያው ከጨረሰ በኋላ ወደ እኔ ነው የሚደውለው። 600 600 ሚሊ ሊትር ውሃ እዚህ ጋር ጠዳለሁ። ከጣድኩኝ በኋላ ምንድን ነው ማደርገው? አሁን ቡና ነው የምናፈላው። ቡና አስቀምጣለሁ። ከዛ በኋላ ደግሞ በማዝበት ሰዓት ራሱ እንትን adjust ፕሮግራም የተደረገ ቦርድ አለ Arduino። በዛ አማካኝነት የትኛውን ቦታ ላይ ሆኜ እዚህ ጋር Coffee Recommend የሚል ስልክ ቁጥር አለ። ወደ እሱ ቁጥር ነው የምደውለው። ወደ Coffee Recommend ስደውል ስቶቭ መብራት ይጀምራል። እንደዚህ ስቶቭ መብራት ይጀምራል። አሁን በርቷል። ስለዚህ preparation ኑ ሙሉ process ኡ ጀምሯል ማለት ነው። የበራው ምልክት ምንድን ነው? Coffee process እንደጀመረ የሚያሳውቀን light ነው። ይሄኛው ስዊች ደግሞ በድምጽ የሚያሳውቀንን እንትን ድምጽ ማንፈልገው ከሆነ off የምናደርግበት button ነው። ያው እንደዚህ በሚፈላበት ሰዓት ያው ራሱ ነው የሚጨምረው ማለት ነው። ፕሮግራም በተደረገው መሰረት ያው እንደዚህ ከጨመረው በኋላ ያው ሲፈላ ራሱ አጥፍቶ ወደኛ ጋር ይደውላል ማለት ነው።
የምትሰራባቸው እቃዎች ከየት ነው የምታገኘው?
ኤሌክትሮኒክሶች እጠግናለሁ። ቤት አካባቢ፣ ሰፈር አካባቢ ማለት ዘመድ ሲያመጣልኝ ነው የምጠግነው። እንደ ቢዝነስ አድርጌ አይደለምና ከነዛ ከምጠግንባቸው እቃዎች አዳዲሶች ስቀይር አሮጌዎቹን ደግሞ ለፈጠራ ስራዎቼ እንጠቀማለሁ እና ከዛም ውጪ ደግሞ በትምህርት ቤት ደረጃ ብዙም ባይሆን በትንሹ ድጋፍ ይደረግልኛል እና በዛ አማካኝነት የምሰራባቸው እቃዎች አገኛለሁ። ግን አገኛለሁም ስልሽ እንደዚህ ሙሉ ሆኖ ማግኘት ሳይሆን ለምሳሌ የሆነ እቃ ካገኘው አንድ የፈጠራ ስራ ከሞከርኩበት ከተሳካልኝ በኋላ ሌላ የፈጠራ ስራ ለመስራት ስፈልግ ደግሞ ያን ነገር አበላሸዋለሁ፣ ሙሉ እቃ ስለማላገኝ ማለት የእቃ ችግር ስላለብኝ እና በማበላሸት ገና ሌላ አዲስ ነገር እሞክራለሁ። በትምህርት ቤት ደረጃ specially በክበቡ አስተባባሪ በ teacher ከድር አማካኝነት ድጋፍ ይደረግልኛል እና በጣም teacher ከድርን በጣም ማመስገን እፈልጋለሁ በዚሁ አጋጣሚ።
ሊያግዙት የሚችሉ ሰፋ ያለ፣ አሁን ለምሳሌ እኛ በትምህርት ቤት ደረጃ ቁጥ ቁጥ የሆነ ነገር ነው፣ ትንንሽ ነገሮችን ነው። ሰፋ ያለ እገዛ ሊያደርግለት የሚችል አካል ቢኖር፣ እንዲህ ስፖንሰሮች ነው ቢያገኝ ማለት ነው። ያን ቢደረግለት ጥሩ እንትን ብዙ ሰዎችን መፍጠር ይችላል ነው። የእሱ እንደ አብሪ ሆኖ ለሌሎች role model መሆን ይችላል።
እኔም ሆነ እናቱ በተቻለን አቅም ሁሉም ነገር የጠየቀውን እናሟላለን። ግን የእሱን ፍላጎት ትንሽ ከኛ ከአቅማችን በላይ ይሆናል። ፍላጎቱ ያው ብዙ እንትን ፈጠራ መስራት ይፈልጋል እና ያ ብዙ ፈጠራዎች ለመስራት ደግሞ ብዙ ገንዘብ ይጠይቃል። እኔም ደሞዝተኛ ነኝ፣ ትንሽ ነው ደሞዝ ያለኝ። ያ በደሞዙ መሸፈን የማንችለው ነገር ነው። በተቻለ አቅም አላህ ረድቶን ማለት ነው የሆነ ባለሀብት ወይም ደግሞ መንግስት በተቻለው አቅም ቢረዳን ምኞቴ ነው።
ይሄ በር በስልክሽ መክፈትና መዝጋት የምትችይው በር ነው፣ ርቀት ሳይገድብሽ። ይህ ማለት ቤትሽ እንግዳ ከመጣ የትኛውን ቦታ ላይ ሆነሽ በሩን በስልክሽ መክፈትን መዝጋት ትችያለሽ ማለት ነው። Multikey secure door lock system ብዬ ነው የሰየምኩት። የትኛውን ቦታ ላይ ሆነሽ በስልክሽ መክፈትን መዝጋት ትችያለሽ በሩን። እንዴት ነው የሚከፈተው? የተለያዩ ቁጥሮች አሉ መክፈቻና መዝጊያ። አሁን እንደምታዩ ቀዩ በርቷል፣ ዝግ ነው። በሩን ለመክፈት ከፈለኩ ወደዚህኛው ቁጥር እደውላለሁ። ያው እንደዚህ ይከፈታል ማለት ነው።
አሁን ይሄ በርቷል። በሩ መክፈት እንችላለን አሁን ማለት ነው። እስቲ
ምንድነው ህልሜ? ትልቅ entrepreneur መሆን እፈልጋለሁ ወደፊትና entrepreneur ሆኜ ለብዙ ስራ አጦች የስራ እድል መፍጠር እፈልጋለሁ።
እና ከሌሎችም entrepreneur ኦች ማለት በዓለም ደረጃ ከሚታወቁ entrepreneur ኦች መወዳደር እፈልጋለሁ። እንደነገርኩሽ 27 የፈጠራ ስራዎች ያሉ፣ ከነዛ ውስጥ የተወሰኑት ወደ ምርት ተቀይረው በሚቀየሩበት ሰዓት ለሌሎችም የስራ እድል እየፈጠርኩ በዛ በፈጠርኩት የስራ እድል በሚሰራው ስራ ሌሎቹም እንዲጠቀሙ እና በትንሽ ገንዘብ ማንኛውም ሰው ገዝቶ እንዲጠቀምባቸውና ችግራቸውን እንዲፈቱባቸው እንደዛ ነው የምሰራው። ህልሜም entrepreneur መሆን ነው እና innovator መባል እፈልጋለሁ። ርቀት ሳይገድበን ደውለን የትም ሆነን ማብራትም ማጥፋትም እንችላለን። ለጊዜው ይሄ light ኡን ነው control ማደርገው፣ switch on እና off ማደርገው። ግን እዚህ ውስጥ እዚህ divider ላይ የተሰኩ ማናቸውም electronics device ኦች በስልካችን switch on እና off ማድረግ እንችላለን ማለት ነው። እና ይሄ light ለምሳሌ ይሄ light device ማብራት ከፈለኩ ምንድነው ማደርገው? Switch on ወደሚለው ብዬ save ወዳደረኩት ስልክ ቁጥር እደውላለሁ። በምደውልበት ሰዓት እንደዚህ light ኡ ይበራል ማለት ነው እየጠራ እያለ። እና ለማጥፋት ከፈለኩኝ ደግሞ switch off ወደምትለዋ contact እደውላለሁ። በምደውልበት ሰዓት light ቷ ትጠፋለች ማለት ነው። እንደዚህ ትጠፋለች ማለት ነው። ያው እንደነገርኳችሁ ለጊዜው ይሄ light device ስለተጠቀምኩ ነው እንጂ እዚህ ላይ ለምሳሌ ስቶቭ ልንሰካ እንችላለን። ሌሎችም device ኦች እንደዚህ on እና off ማድረግ እንችላለን ማለት ነው በስልካችን። ሃይላንድ ውስጥ ያሉ system ኦች ያ ሁሉ ነገር control ማድረግ ይችላሉ ማለት ነው።
ስንተኛ ክፍል ነህ?
አሁን የ11ኛ ክፍል የ natural science ተማሪ ነኝ። ወደ 27 የሚጠጉ የፈጠራ ስራዎችን ሰርቻለሁ። ቅድም እንዳየሽው ወደ 14 የሚጠጉ ሰርተፍኬቶችን መቀበል ችያለሁ። ወደ 5 ላፕቶፖች መሸለም ችያለሁ። አራተኛ ክፍል እያለሁ መስራት በጀመርኩበት ጊዜ ለመጀመሪያ ጊዜ የሰራሁት የፈጠራ ስራ በ magnetic ዋልታ የሚሄድ መኪና ነበር። አካባቢ ሳይንስ መምህራችን ሲያስተምር ተመሳሳይ የማግኔት ዋልታዎች ይገፋፋሉ፣ ተቃራኒ ሲሆኑ ደግሞ ይሳሳባሉ ሲል ሰምቼ በካርቶን የሰራሁት ምናምን መኪና ነበር። ሁለት ማግኔት አጋጣሚ ከቤት ቴፕ ነበረ የተበላሸ፣ ከሱ ውስጥ አውጥቼ ከዛ የውስጡና የውጩ ማግኔት አድርጌ እንደዛ የሞከርኩበት ሁኔታ፣ ከዛ በኋላ ነው በብዛት መስራት የጀመርኩት።
ትምህርት ቤት ላይስ ውጤትህ እንዴት ነው?
ውጤቴ ምንም አይልም ማለት ይሄ የፈጠራ ስራው ተጽዕኖ ያደርግብሻል። Library ጭምር ገብቼ እያጠናሁ ባለሁበት ሰዓት ሀሳቦች ሲመጡልኝ ጥናቴ ትቼ notebook ኤ ላይ እያጠናሁ እያለ notebook ኤ ላይ ሌላ ነገር መጻፍ እንትን እጀምራለሁ ስለ ፈጠራ ማለት ነው።
ኢዘዲን ለየት የሚያደርገው ባህሪያቶች ምንድነው? ያው ትጋቱ ነው። ትምህርት ቤቱን ያው በተለያዩ ጊዜ በፈጠራ ውድድር አሸናፊ አድርጓል። በዞን ደረጃ፣ በክልልና በፌዴራል ደረጃ ላይ ተወዳድሮ አሸናፊ ሆኗል። ትምህርት ቤቶችን ያስጠራል። ሌላው ለሌሎች ተማሪዎች ደግሞ በተጋበዘባቸው መድረኮች ያው እገዛ ያደርጋል። አንዳንድ ጊዜ የሆነ የፈጠራ ችሎታ ያላቸው ሰዎች የሆነ መነጫነጭ የሆነ አይነት ባህሪ ሊያሳዩ ይችላሉ። የዛ አይነት ነገሮች ደግሞ አይታይበትም። ትምህርቱ ላይ ይገኛል፣ በባህሪም ጥሩ ነው። እንደገና ደግሞ ስራው ላይ በትጋት ይንቀሳቀሳል፣ እለት በእለት ማለት ነው።
ለኢትዮጵያ የምመኝላት መጀመሪያ ሰላም ነው። ከዛ በኋላ ሰላም ካለ ብዙ የሚሰሩ ሰዎች አሉ እና በስራ ትለወጣለች። በቃ በሁሉም ዘርፍ ከሌሎች ሀገር ወደ ኢትዮጵያ የሚመጡባት እንጂ ከኢትዮጵያ ውስጥ የሆነ ነገር ጎሎ ወደ ሌላ ሀገር ማይኬድባት ሀገር እንድትሆን እፈልጋለሁ።
አላህ ያሳድግልኝ፣ ባስበው ነገር አላህ ያድርሰው እና ለሀገሩም ለወንድሙም ለወደደውም ላልወደደውም ላገዘውም ያላገዘውም የሚያሳድግና ጥሩ ትምህርት የሚያስተምር ልጅ አላህ ያድርግልን። ባሰበው ነገር አላህ ያድርሰው። ለኢትዮጵያ በሙሉ የሚጠቅም ልጅ፣ ያለው ችግር ሁሉ የሚቀርፍ ልጅ አላህ ያድርግልን።
ክቡራትና ክቡራን እንግዲህ ከታዳጊው የፈጠራ ባለሙያ ኢዘዲን ጋርና ከቤተሰቡ ጋር ያደረግነው ቆይታ ይህንን ይመስል ነበረ። እንግዲህ መልካም በዓል ይሁንላችሁ።